በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል እግዚአብሔር ሆይ እናመሰግንሃለን። ቅዱስ አምላክ ሆይ ስለዚች ዕለት ስለዚችም ሰዓት ክብርና ምስጋና ላንተ ይሁን። አባትና አምላክ ሆይ ምሕረትህ ስለበዛልን ለዚች ዕለት ደርሰናልና አንተን እናመሰግንሃለን። በተለያየ ችግር፣ በተለያየ ፈተና፣ በተለያየ ጭንቀት ውስጥ ያሉትን ሁሉ አንተ በምሕረት ዓይኖች እንድትመለከትልን እንለምንሃለን። ስለሚኖረን ጊዜ ሁሉ ክብርና ምስጋና ውዳሴና አምልኮ ለአንተ ለአምላካችን ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እውነተኛውን ጸሎት ከሐሰተኛው ጸሎት እንዴት መለየት ይቻላል? የዛሬው የትምህርታችን ርዕስ ነው። መልእክቱ ለሌሎችም እንዲደርስ like ና share ማድረግን አትርሱ። አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ እንደተለመደው በአክብሮት አሳስባችኋለሁ። መነሻ የሚሆነን የእግዚአብሔር ቃል የሉቃስ ወንጌል ምዕራፍ 11 ቁጥር 1 ላይ ያለው ነው። ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት የጠየቁት ጥያቄ ነው። እንግዲህ የመጥምቁ ዮሐንስ ደቀ መዛሙርት ከመምህራቸው የተማሩት ጸሎት እንዳለና የጌታ ደቀ መዛሙርት ደግሞ መምህራቸውን ክርስቶስን እንዴት መጸለይ እንዳለባቸው የጠየቁትን ጥያቄ ነው ዛሬ መነሻ አድርገን የምናየው። የጌታን የጸሎት ሕይወት ደቀ መዛሙርቱ በቅርበት ያውቁታል። እንደሚታወቀው ማንኛውንም ነገር መቅሰም፣ ማወቅ፣ መማር የሚቻለው ከሌላ ሰው ልምድም ስለሆነ እነዚህ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ደግሞ የጌታችን የኢየሱስ ክርስቶስን የጸሎት ሕይወት በሚገባ በቅርበት ያውቁታል። ይልቁንም ደግሞ እንደሚገባ መማር ማወቅ ከአንደበቱ መስማት ስለፈለጉ ይህንን የጸሎት ጥያቄ እንዳቀረቡ እናያለን። እንግዲህ በዚህ ላይ ተመስርተን እውነተኛውን ጸሎት ከሐሰተኛው ጸሎት እንዴት እንደሆነ ከመድኃኒታችን ከኢየሱስ ክርስቶስ የጸሎት ሕይወትና ለደቀ መዛሙርቱ ያስተማራቸውን ጸሎት መነሻ በማድረግ ነው አብረን የምንቆየው። ወንጌላውያን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጸሎት እንደዘገቡት ማለዳ ተነስቶ ገና ሌሊት ሳለ ወደ ምድረ በዳ ሄደ፣ በዚያም ጸለየ ይላል ወንጌላዊ ማርቆስ የማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ። እንደዚሁም ወንጌላዊ ሉቃስ ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ ይላል። ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ፣ ወደ ተራራ በመውጣት። እንግዲህ በዚህ ወቅት በጾመ ኢየሱስ ወይም ደግሞ በአብይ ጾምም የጌታችን የኢየሱስ ክርስቶስን የጸሎትና የጾም ሕይወት መነሻ በማድረግ ነው ዛሬ ቤተ ክርስቲያን በዚህ የጸሎት የጾም ሕይወት መሰረት ላይ ተመስርታ ነው የምንጸልየውና ሁላችሁም የምትጸልዩት። ስለዚህ ስለ ጸሎቱም ወንጌላውያን በዚህ መንገድ ገልጸውታል። እንደዚሁም የሉቃስ ወንጌል ምዕራፍ 22 ቁጥር 39 እስከ 42 ባለው ላይ ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ተንበርክኮም ይጸልይ ነበር ይላል። እንደ ልማዱ ነው የሚለው። እንደ ልማዱ የመድኃኒታችን የኢየሱስ ክርስቶስ የጸሎት ልምምድ ምን ይመስል እንደነበረ ወንጌላውያን በዚህ መንገድ ገልጸውት እናገኛለን። ተንበርክኮም ይጸልይ ነበር። ወንጌላዊ ማቴዎስም ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ይጸልይ ነበር። ማቴዎስ ወንጌል ምዕራፍ 26 ከቁጥር 36 እስከ 44 ላይ ተንበርክኮ ይጸልይ ነበር።
በፊቱም ወድቆ ይጸልይ ነበር። እንግዲህ መድኃኒታችን ኢየሱስ ክርስቶስ የጸሎትን ነገር በቃል ብቻ ሳይሆን በተግባርም እንዴት መጸለይ እንዳለብን በእግዚአብሔር ፊት በመንበርከክ፣ በእግዚአብሔር ፊት በመውደቅ፣ በመቆምም እንደ ሁኔታው መጸለይ እንዳለብንም የምንማርበት የጸሎት ክፍል ነው። በተለይ በዚህ ክፍል ላይ ደቀ መዛሙርቱን ጭምር ለአንድ ሰዓት እንኳ እንዴት መጸለይ ያቅታቸዋል በማለት የተናገረውን በዚህ የማቴዎስ ወንጌል ምዕራፍ 26 ላይ ተገልጾ እናገኛለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ የጸሎትን ሕይወት በራሱ እንዴት ይጸልይ እንደነበረ የሚያውቁት ደቀ መዛሙርት ምናሉ? አዎ ጌታ ሆይ እንጸልይ ዘንድ አስተምረን በማለት ጠየቁት። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ እውነተኛውን ጸሎት ከተሳሳተ ጸሎት ጋር በማነጻጸር እንዴት እንዳስተማረ እናያለን። ይህ የሉቃስ ወንጌል ምዕራፍ 11 ላይ ያለው የጸሎት ክፍል የማቴዎስ ወንጌል ምዕራፍ 6 ላይም ተገልጾ የምናገኘው ተመሳሳይ የሆነ ጸሎት እንደሆነ ይታወቃል። ስለዚህ መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል የተገለጸውን በማቴዎስ ወንጌል ምዕራፍ 6 ላይም የተገለጸውን እውነተኛውን ጸሎት ለደቀ መዛሙርቱ ለማስተማር መጀመሪያ መነሻ ያደረገው ነገር ቢኖር የተሳሳቱ የጸሎት አይነቶች እንዳሉ በማሳየትና በማስረዳት ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ስትጸልዩም እንደ ግብዞች አትሁኑ የሚል ቃል እናገኛለን። ክርስቶስ ያስተማረው የጸሎት አይነት ነው። አዎ ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሞ መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል አላቸው። አዎ እንደ ግብዞች አትሁኑ። እነዚህ ግብዞች የተባሉት ግብዝ ማለት አስመሳይ ማለት ነው። ግብዞች ማለት አስመሳዮች። ስለዚህ የግብዞች ጸሎት የአስመሳይነት ጸሎት ነው። ይህ ደግሞ ቅድመ እግዚአብሔር ሊደርስ የማይችል የተሳሳተ ጸሎት ነው። እነዚህ ግብዞች በምኩራብ፣ ምኩራብ ማለት የአይሁድ የጸሎት ቤት ሲሆን እዛ ብዙ ሕዝብ ባለበት ለመታየት በበር በአካባቢው በመቆም በየመንገዱ በመቆም ሰው እንዲያይላቸውና ጸሎተኛ ለመባል ያደርጉት የነበረውን የተሳሳተ የጸሎት አይነት አስቀድሞ ነገራቸው። ዋጋቸውን ተቀብለዋልና ዋጋቸው ምድራዊ ነው፣ ሰማያዊ ዋጋ የላቸውም። ስለዚህ እንደነርሱ እንዳትሆኑ በማለት አስጠነቀቃቸው። ዋጋችሁ እንደነርሱ በምድር እንዳይሆን። ምክንያቱም የማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ በማለት የገለጸውን እናገኛለን። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ። እነዚህ ግብዞች የተባሉት ግን ዋጋቸው ምድራዊ እንጂ ሰማያዊ ዋጋ ስለሌላቸው ከእንዲህ አይነቱ የተሳሳተ ጸሎት እንዲጠነቀቁ የመጀመሪያውን በዚህ መንገድ ገለጸ። ምክንያቱም ጸሎት ማለት የታይታ ሳይሆን ቅድመ እግዚአብሔር የሚደርስ ሰማያዊ ዋጋ ያለው መሆኑን አስረዳቸው ማለት ነው። በድሮ ዘመን ነው አሉ እና ድሮ ጌቶች አሽከር እየተባለ በሚነገርበት ዘመን ሰውየው ሁልጊዜም ይቅርታ አገልጋያቸውን ወይም ደግሞ በወቅቱ አጠራራ አሽከራቸውን ብዙ የጸሎት መጽሐፍ ያሸክሙና ቤተ ክርስቲያን መሄድ ይወዳሉ። እና እንዲህ እያሉ ከዕለታት አንድ ቀን ግን ሰውየው ቀድሞ ይሄዱና ልጁን ጠዋት ከነጋ በኋላ ጸሎታቸው መጻሕፍቶቻቸውን የጸሎት መጻሕፍቶቻቸውን ይዞላቸው እንዲከተል ነግረውት ይሄዳልና ከነጋ በኋላ ይህ አገልጋይ ብዙ የጸሎት መጽሐፍ በፊትና በኋላ በጀርባውና በፊቱ ተሸክሞ ሲሄድ አንድ ሰው ያገኘውና እንዲህ ሁሉ መጽሐፍ ምንድን ነው በማለት ይጠይቀዋል። አሁን ልጅየውም ሲመልስለት አንዱ ጌታዬ የሚጸልዩት መጽሐፍ ነው፣ ሌላው ግን የኔ ሸክም ነው አለ ይባላል። ምክንያቱም ከአንድ መጽሐፍ ውጭ ሌላውን ሲገልጡት አያይም። እንዲሁ ብቻ እሱ ተሸክሞ ሲመላለስ ነው የሚያየውና አዎ አንዱ ጌታ የሚጸልዩበት ነው፣ ሌላው ግን የኔ ሸክም ነው አለ ይባላል። እና አንዳንድ ጊዜ ግብዝነት ማለት የማይጸልዩትን መጽሐፍ ብቻ ተሸክሞ መዞር። በዘመናችን ትልልቅ ሰዎች ምን ትልልቅ መጽሐፍ ይሸከሙ እና ግን በውል ተረድተው በውል ተገንዝበው በመንፈሳዊ ሕይወታቸው ሲለወጡ የማይታዩበት አይነት ጸሎት በብዛት ይታያል። ምክንያቱም ጸሎት የሚለውጥ ነው። ጸሎት ሕይወታችን የሚለወጥበት ነው። አዎ ጸሎትሰ ተናብቦ ምስለ እግዚአብሔር ይላሉ አበው። ጸሎት ከእግዚአብሔር ጋር የምንነጋገርበት፣ በእግዚአብሔር ፊት የምንቆምበት፣ ከእግዚአብሔር ፊት አዎ ብዙ መንፈሳዊ በረከት የምንቀበልበትና ይልቁንም ደግሞ ሕይወታችን የሚለወጥበት በንግግራችን፣ በኑሯችን፣ በሕይወታችን ሁሉ የጸሎት ሰው የሆነ ያው መለወጥ አለበት እና የማይለወጥ ሕይወት ያላቸው ነገር ግን እንዲሁ ብቻ ትልልቅ መጽሐፍ የጸሎት መጽሐፍ ተሸክሞ የሚሄዱ በጸለዩት ጸሎት ሕይወታቸው ሲለወጥ፣ አንደበታቸው ሲለወጥ፣ ንግግራቸው ሲለወጥ፣ በሰው ፊት የተለወጠ ሕይወት የማይታይባቸው ነገር ግን ሁልጊዜም ጸሎተኛ መሆናቸውን ለማሳወቅ የሚፈልጉ በዘመናችን ብዙዎች ናቸው። ስለዚህ እንዲህ አይነቱ ጸሎት የግብዝነት ጸሎት ይባላል እና መድኃኒታችን ኢየሱስ ክርስቶስ የግብዞችን ጸሎት መጀመሪያ ነገራቸው። ሲቀጥል የአሕዛብ ጸሎት መኖሩን ደግሞ ነገራቸው። የማቴዎስ ወንጌል ምዕራፍ 6 ቁጥር 7ና 8 ላይ ደግሞ አዎ ስለ አሕዛብ ጸሎት ነገራቸው። ይህ የተሳሳተ ጸሎት መሆኑን ለደቀ መዛሙርቱ አስተማራቸው። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ፣ አትምሰሏቸውም አለ። እንደነርሱ በከንቱ አትድገሙ። ጸሎት ማለት ከንቱ ድጋም አይደለም። ጸሎት ማለት ብዙ በማብዛትም አይደለም። በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ፣ አትምሰሏቸው። እንግዲህ ይሄ የተሳሳተው የሁለተኛ ጸሎት መሆኑን መድኃኒታችን ኢየሱስ ክርስቶስ ነገራቸው። እንደ አሕዛብ ከንቱ ድካም፣ ከንቱ ማነብነብ፣ ከንቱ መድገም ብቻ እንዳይሆንባችሁ ከዚህ ተጠንቀቁ። እንደ አሕዛብም እንዳትሆኑ፣ እንደ ግብዞችም እንዳትሆኑ በከንቱ አትድገሙ። ምክንያቱም እውነተኛ ጸሎት ከንቱ ድጋም ሳይሆን ከንቱ ማነብነብ ሳይሆን የሚለውጥ ስለሆነ በእግዚአብሔር ፊት አዎ መንፈሳዊ ማንነትን የምንቀበልበት መንፈሳዊ በረከትን የምናገኝበት ስለሆነ ከእንዲህ አይነቱ የተሳሳተ ጸሎት እንዲጠበቁና ራሳቸውን ከግብዞችና ከአሕዛብ ጸሎት እንዲጠበቁ አዎ ነገራቸው፣ አስተማራቸው። ከዚህ በኋላ ወደ እውነተኛው ጸሎት እንዲህ በማለት ጀመረ። አዎ ከዚህ ቀጥሎ እውነተኛውን ጸሎት ማስተማሩን ቀጠለ። እናንተስ እንዲህ ጸልዩ አላቸው። እንግዲህ ግብዞችን ጸሎት በምሳሌ አነሳ፣ የአሕዛብን ጸሎት በምሳሌ አነሳ። ሲቀጥል ግን እናንተስ እንዲህ ብላችሁ ጸልዩ። እውነተኛውን ጸሎት እንዲህ አላቸው፣ በሰማይ የምትኖር አባታችን ሆይ። እናንተስ እንዲህ ብላችሁ ጸልዩ አለ። በሰማያት የምትኖር አባታችን ሆይ። በሰማያት የሚኖር ደግሞ አባት። ዛሬ እነዚህን ሁለቱን ብቻ ባጭሩ አይተን አዎ ሁለተኛውን ደግሞ በቀጣዩ ክፍል የምናየው ይሆናል ማለት ነው። እናንተስ እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ። አንደኛ የጸሎትን አድራሻ ስለማወቅ ነገራቸው። የጸሎታቸው አድራሻ ያለው በሰማያት የሚኖር አባታቸው ጋር መሆኑን ነገራቸው። የጸሎታቸውን አድራሻ ከሚጸልዩት ጋር በግልጽ አስተማራቸው። እናንተ ስትጸልዩ አለ በሰማያት የምትኖር አባታችን ሆይ። ስለዚህ እውነተኛው ጸሎት በሰማያት ወደሚኖር አባታችን መሆኑን ዛሬም መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረው የሁላችንም የዕለት ተዕለት ጸሎት አባታችን ሆይ የምንለው ይህ ነው ማለት ነው። የጸሎትን አድራሻ ማወቅ ከምንም በላይ አስፈላጊ ነው። ምክንያቱም የጸሎታችን አድራሻ የተሳሳተ ከሆነ ተገቢውን የጸሎት መልስ ለማግኘት ከእግዚአብሔር ጋርም የመገናኘታችን እውነት ትክክል አይሆንም ማለት ነው። እንዳሁኑ ማንኛውንም ነገር በቅርብ የመገናኘት ከምንፈልገው ሰው ጋር በቅርብ ልውውጥ በሌለበት እንዳሁኑ ስልክ እንዳሁኑም ሌላም ሌላም አይነት የቴክኖሎጂ ውጤት ባልተስፋፋበት ዘመን ያ ሁሉም ነገር ያው ግንኙነት የነበረው በፖስታ እንደሆነ ይታወቃል። እና በዛ በሚላከው ፖስታ ግን አድራሻው ከተሳሳተ ወይም ደግሞ የሰውየውን ስም በትክክል ካልጻፍነው ፖስታ እንዴት ይመለስ እንደነበረ ሁላችንም እናውቃለን። ስለዚህ በትክክለኛ አድራሻው በትክክል ያልተጻፈለት ስሙ ሊሆን ይችላል፣ የተቀባዩ ስም ሊሆን ይችላል። በጥቅሉ አድራሻው በውል ያልተገለጸ ፖስታ ወይም ደብዳቤ ሁሉ ይመለስ እንደነበር ይታወቃል። እንዲያውም አንዳንድ ጊዜ የተጻፈውን ፖስታ በአውቶቡስ ጭምር ወደ አንድ ሀገር በሚሄድ መኪና ይዘህልኝ ሂድና በመስኮት እዚህ እዚህ ቦታ ስትደርስ በመስኮት ወርውር ይባል ነበር እና ያ ፖስታ ያ ደብዳቤ አድራሻው ከተጻፈ በመንገድ ላይ የተባለው መንገድ ላይ በመንገድ እንኳ ቢጣል ያ ደብዳቤ በተገቢው ሁኔታ ለሰውየው ይደርሳል። ምክንያቱም አድራሻው፣ አካባቢው፣ የሰውየው ስም በግልጽ ከተቀመጠ አዎ የትም ቦታ ቢወድቅ ይደርስ ነበር ማለት ነው። ስለዚህ ጸሎታችን እውነተኛ ጸሎት በሰማያት ወዳለው አባታችን እንደሆነ አድራሻችንን በሰማያት የሚኖረው አባታችን እንደሆነ ይህንን ነው አስቀድሞ መድኃኒታችን ኢየሱስ ክርስቶስ ስለ እውነተኛው ጸሎት የገለጸው። በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ተብሏል። ኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ በሰማያት ያለ ማንም አቻ የሌለው እግዚአብሔር አባታችን ፊት መጸለይ እንደሚገባ ይህንን ማወቅ በሰማያት ወዳለው ታላቅ አምላክ መሆኑን ይህ ደግሞ የሁላችንም አባት እንደሆነ እዚህ ላይ እንደተገለጸው አባታችን ሆይ ብላችሁ ጸልዩ ነው ያለ። አባቴ ሳይሆን አባታችን ሆይ። በእርሱ ለምናምን ሁሉ በልጁ በኢየሱስ ክርስቶስ በማመናችን ሁላችንም የእግዚአብሔር ልጆች እንደሆን እግዚአብሔር ልጁን እንደላከ በልጁ የሚያምኑ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን እንደሰጣቸው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተገለጸው እነዚህ ሁሉ አባታቸው እግዚአብሔር አንድ ስለሆነ አባታችን ሆይ ብሎ እንዲጸልዩ እውነተኛውን ጸሎት በዚህ መንገድ አስተማረ። ለሚያምኑበት ሁሉ አባት ስለሆነ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ሲል መድኃኒታችን ኢየሱስ ክርስቶስ በምድር ተመላልሶ ያስተማረ ቤዛ የሆነን አዳኛችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ላይ ስራውን ፈጽሞ ስራውን አጠናቆ ወደ ሰማይ ሊያርግ ባሰበ ጊዜ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ማለቱ ይታወቃል። የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ይህ አባት የዘላለም አባት ነው። የዘላለም አባት ዳዊት በመዝሙሩ እንደገለጸው አባቴና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ እንዳለው መዝሙር 26 በቅንፍ 27 ቁጥር 10 ላይ አባት እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ። ምክንያቱም ብዙዎቻችን አባት እናት በልጅነታችን ያጣን እንኖራለን። እግዚአብሔር ብቻ አባት ሆኖ ያሳደገን፣ እግዚአብሔር ብቻ አባት ሆኖ ለትልቅ ክብር ለትልቅ ደረጃ ያደረሰን። ምክንያቱም የእርሱ አባትነት የዘላለም አባት ስለሆነ፣ የወለዱን አባቶቻችን ለዘላለም ከእኛ ጋር ስለማይኖሩ፣ እኛም ከእነርሱ ጋር ለዘላለም ስለማንኖር፣ የእግዚአብሔር አባትነት ግን የዘላለም አባት ስለሆነ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ አለ። ሐዋርያው ጳውሎስ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችኋል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ። ሮሜ ምዕራፍ 8 ቁጥር 15 ላይ። አዎ የእግዚአብሔር ልጆች መሆናችን በልጅነት መንፈስ አባ አባት ብለን አባዬ ብለን እንድንጸልይ መሆኑን መድኃኒታችን ኢየሱስ ክርስቶስ ይህንን ጸሎት አስተማረ። አባታችን በሰማይ እንደሆነ ማወቅ፣ እግዚአብሔር አባታችን እንደሆነ ማወቅ፣ ይህንን አውቆ መጸለይ እንደሚገባ እውነት ነው። ሕፃናትም ያው በቃል ስለሚያውቁት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለው ያው ይጸልያሉ። ስላወቁት፣ ቃሉን ስላወቁት፣ ስለተለማመዱት። ማንኛውም ሰው ይህንን የጸሎት ክፍል በክርስትና እምነት እንኳ ባይኖር በማወቁ ሊጸልይ ይችላል። በተለያየ ቋንቋ ሰዎች ባያምኑ እንኳን ስለሚያውቁት በመስማት ሳያምኑም ሊጸልዩ ይችላሉ። ግን ልክ እንደ አሕዛብ ይህ ጸሎት የሚደገም ሳይሆን ወይም ደግሞ እንደ ሕፃናት እንዲሁ ስለለመድን ብቻ የምንጮኸው ሳይሆን አባትነቱን በውል ተረድተን፣ አባትነቱን በውል አውቀን፣ አባታችን መኖሪያው በሰማይ መሆኑን አድራሻውን አውቀን እንድንጸልይ ጭምር መድኃኒታችን ኢየሱስ ክርስቶስ ይህንን ጸሎት አስቀድሞ ለደቀ መዛሙርቱ ዛሬም ለእኛ የእርሱ ተከታዮች በእርሱ ለምናምን ሁሉ የተነገረ ያስተማረው ጸሎት ነው። አዎ አባት ከሆኑ ክብሬ ወዴት አለ? ጌታስ ከሆንሁ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር ተብሎም ተጽፏል። ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ አባት ከሆኑ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? እንግዲህ እግዚአብሔር አባታችን ነው ስንል፣ እግዚአብሔር አምላካችን ነው ስንል ማክበር መፍራትም ይገባናል። ስለዚህ ጸሎት ልማድ ሳይሆን ትክክለኛ እውነተኛ ጸሎት ምን እንደሆነ ስናውቅ አባታችን እግዚአብሔርን መፍራት፣ አባታችን እግዚአብሔርን ማክበር እንደሚገባም በቃሉ ተገልጿል። አንድ ልጅ አባቱን መውደዱ ማክበሩ በተግባር ሊገለጥ ይገባል። ስለዚህ አባታችን ብላችሁ በሰማያት የምትኖር አባታችን ብላችሁ ጸልዩ። ይሄ እውነተኛው ጸሎት ከተሳሳተ ጸሎት የሚለየው እውነተኛ ጸሎት የመጀመሪያው ክፍል ይህንን ይመስላል። በቀጣዩና በሁለተኛው ክፍል እንድንገናኝ የእግዚአብሔር ቅዱስ ፈቃዱ ይሁንልን። አሜን።